بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁልኝ? አልሐምዱሊላህ። ሰላት የሁለት ሀገር መብራት የተሰኘው ፕሮግራማችን እንደቀጠለ ነው። ክፍል ሁለትን ይዤ መጥቻለሁ። ዛሬም ሰላት ምንድን ነው? ክፍል ሁለት ይቀጥላል። ሰላትን እናውቀዋለን፣ ግን እስኪ ሰላትን ዛሬ እንጀምር። በእርግጠኝነት እስከ ዛሬ አላህ በሚፈልገው ሳይሆን እኛ ስሜታችን በሚፈልገው፣ ፕሮግራሞች ካሉን በፕሮግራሞቻችን አንጻር ነው ሰላታችን የሚሆነው። መንገድ ለመውጣት ቻኩለን ከሆነ በጣም ቻኩለን ነው የምንሰግደው ሰላትን። እንግዳ የሚመጣብን ከሆነ እንግዶቻችንን እያሰብን ነው ሰላታችንን የምንሰግደው። አላሁ አክበር። ሰላቱ አይደለም እኛን የሚመራን፣ እኛ በፈለግነው ቅርጽና በፈለግነው ይዘት ነው የምንሰግደው ሰላቱን፣ አላህ በሚፈልገው አይነት መልኩ አይደለም። ስለዚህ አልሰገድንም። ስለዚህ አልሰገድንም። ራሳችንን እንጠይቅ፣ ራሳችንን እንውቀስ። አላሁ አክበር። በጣም የሚያሳዝን እኮ ነው። እስኪ በየትኛው ሰላት ነው እኛ የምንረካው? የሳምንቱን፣ የዓመታቱን፣ የወራቶቹን እንቶ ዛሬ ከሰገርናቸው አምስት አውቀት ሰላቶች የትኛው እርግጠኛ ነሽ እህቴ አላህ ዘንድ ተቀባይነት የትኛው አግኝቶልሽ ይሆን? ግማሹ በውዱእ ይወድቃል፣ ግማሹ ባለባበስ ይወድቃል፣ ግማሹ ኹሹዑን አጥፍተንበት ተቀባይነቱ ይወድቃል፣ ግማሹ በቂራአት ከጥቅም ውጭ ይሆናል፣ ግማሹ በመርሳት። በጣም ብዙ ነገር ነው ሰላታችንን ሊነጥቀን ተሰልፎ ያለውና እስኪ ሰላታችንን በደንብ እንወቀው። ትናንት እንግዲህ ከቋንቋ ደረጃ ሰላት ምን ማለት እንደሆነ አይተናል። በዋናነት እንግዲህ አሰላቱ ቢመዕነ ዱዓ ቢልመግፊራህ ብለናል። ሰላት በቋንቋ ደረጃ ዱዓ ማለት እንደሆነ አይተናል። እንግዲህ ይህንንም ማረጋገጫ አቅርበናል። ሌላው አሰላቱ ቢመዕነ ዱዓ ቢልመግፊረቲ ወሚን ዛሊከ ቀውሉሁ ተባረከ ወተዓላ ኢነላሃ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰሊሙ ተስሊማ ይላል አላህ በሱረቱል አሕዛብ አንቀጽ 56 ላይ። ፈሰላቱ ሚነላህ አልመግፊራ ወረሕማ ነው። እንግዲህ አላህና መላእክቶች በነቢዩ ላይ ሰላት ያዋርዳሉ ሲል የአላህ ሶላት ምንድነው? ለነቢዩ ዓለይሂ ሰላቱ ወሰላም መግፊራና ረህማ ነው። በነቢዩ ላይ አላህ ሰላት ያዋርዳል ስንል ረህመትና እዝነቱን ያወርድባቸዋል ማለት ነው። ወሚነል መላኢከቲ ለመላኢኮች ደግሞ በነቢዩ ላይ ምንድነው የሚያወርዱት የሚጠይቁት? አልኢስቲግፋር ነው። ወሚነል ሙእሚኒነ አተናኡ ወጠለቡል መግፊረቲ ወረሕማ ለሙእሚኖች ሲሆን ደግሞ ነቢዩን ዓለይሂ ሰላቱ ወሰላም ማወደስ እንደዚሁም መግፊራ ምህረትና እዝነትን መፈለግ ከአላህ ማለት ነው። ስለዚህ ኢነላሃ ወመላኢከተሁ ይሰሉነ ሰላት እንግዲህ ስንል በዚህ የቁርአን አያ አገባብ መሰረት ዱዓና መግፊራን ይይዛል ማለት ነው። በጣም ብዙ ቦታዎች ላይ ሰላት የተለያየ ቅርጽ ይዞ እናገኘዋለን ቃሉን ማለት ነው። አሰላቱ ቢመዕና ልቅራአ ሰላት ማለት ቂራአህ ወይም ማንበብ መቅራት መሆንን የሚያመለክትበት ቦታም ቁርአን ላይ ተጠቅሷል። ለምሳሌ ሱረቱል ኢስራ አንቀጽ 110 ላይ ቁል ድዑ ላሃ አው ድዑ ራሕማን አየማ ተድዑ ፈለሁ ልአስማኡ ልሑስና ይልና ወላ ተጅሀር ቢሰላቲከ ወላ ተጅሀር ቢቂራአቲከ ማለት ነው። በቂራአትህ ድምፅህን ከፍ አታድርግ ማለት ነው። እዚህ ላይ አሁን ሰላት የሚለው ቃል ቂራአት ማለት እንደሆነ መገንዘብ ይቻላል ማለት ነው። እንዲሁ ሶላት አሁንም በቁርአን ውስጥ الصلاة بمعنى الدين፣ ሶላት ማለት ዲን እንደሆነ የተገለጸበት ቦታ ሱረቱል ሁድ አንቀጽ 87 ላይ ማግኘት ይቻላል። الصلاة بمعنى الدين ومن ذلك قوله تبارك وتعالى قالوا يا شعيب أصلاتك تأمرك ይሉታል أن نترك ما يعبد آباؤنا أو أن نعمل في أموالنا ما تشاء إنك لأنت الحليم الرشيد። قالوا ብለዋሉ፣ يا شعيب አንተ ሹዓይብ ሆይ أصلاتك ሶላትክ تأمرك ታዛሃለች እንዴ? أن نترك እንድንተው ታዛሃለች እንዴ? ሰላትክ ሲል እንግዲህ ዲንክ ነው። እዚህ ላይ ዲንህ ያዛሃል እንዴ? እኛ አባቶቻችን የሚገዙትን ነገር እንድንተው ያዛሃልን ብለው ይጠይቋቸዋል ማለት ነው ህዝቦቻቸው። እዚህ ላይ እንግዲህ أصلاتك ሲል دينك ማለት ነው፣ ዲንህ ነው እንዴ ነው። ሌላው እንደዚሁ الصلاة بمعنى موضع الصلاة። ሌላው አሁንም ቁርአን ላይ እንደዚሁ ሶላት ማለት የሶላት ቦታን የሚተካበት ሁኔታ እንዳለ በቁርአን ውስጥ መመልከት ይቻላል። ይህም በሱረቱል ሐጅ አንቀጽ 40 ላይ የተጠቀሰ ጉዳይ ነው። ولولا دفع الله الناس بعضهم ببعض لهدمت صوامع وبيع وصلوات ومساجد يذكر فيها اسم الله كثيرا የሚለው ቦታ ላይ እንግዲህ ወሰለዋቱን ሲል የሶላት መስገጃ ቦታዎችን እንደሚተካ ያሳያል ማለት ነው። ሌላው እንደዚሁ الصلاة بمعنى الصلاة الشرعية ሸሪዓዊ የሆነችውን ሶላት እንደዚሁ ሊወክል የሚችልበት ቦታ ላይ እንዳለ መጥቀስ ይቻላል። الذين يؤمنون بالغيب ويقيمون الصلاة ሲል ያው እነዚያን ሶላቶች የሚቆሙ بأركانها وشروطها ማለት ነው። ሱረቱል በቀራ አንቀጽ 3 ላይ ያመለክታል። እንዲሁም ሱረቱ ተውባ አንቀጽ 74 ላይ ሶላት ማለት الصلاة بمعنى صلاة الجنازة ሶላተል ጀናዛንም የሚወክልበት ሁኔታ እንዳለ መጥቀስ ይቻላል። ولا تصل على أحد منهم مات أبدا ولا تقم على قبره ብሎ አላህ ስብሓነሁ ወተዓላ ነቢዩን ያዘዘበት አያ ነው ይሄ። ولا تصل على أحد ሲል በእነርሱ ላይ አትስገድ ሲል ያው ሶላተል ጀናዛን መሆኑን ይጠቁማል ማለት ነው። ስለዚህ ሶላት ብዙ ትርጉሞችን ይዞ እናገኘዋለን ቁርአን ውስጥ ማለት ነው። ሰላት እንግዲህ ይሄን ያክል የሰፋ ገጽታን ይዞ እናገኘዋለን። እጅግ በዛም ብዙ ነገሮችን ጠቅልሎ የያዘ ትልቅ የአላህ ሱብሓነሁ ወተዓላ ስጦታ ነው ማለት ነው። በዋናነት ሰላት እንግዲህ ከጸያፍና ከእኩይ ተግባራቶች ይጠብቀናል። የብዙዎቻችን ሰላት ጎዶሎ ስለሆነ ሸርጡን፣ አርካኑን፣ መሰረቱን፣ መስፈርቶቹን ያሟላ ባለመሆኑ እኛን ከወንጀል አይጠብቀንም። እንግዳ አላህ ስብሓነሁ ወተዓላ ለትክክለኛ ሰላቶች ቃል ገብቷል። ምን በማለት ቃል ገባ?
إن الصلاة تنهى عن الفحشاء والمنكر።
إن الصلاة ሰላት አለ አላህ ተንሃ ትከለክላለች አለ አኒል ፈሕሻ ከጸያፍ ተግባራት ማለት ነው። ፈሕሻ ማለት ወልሙንከር ከእኩይ ድርጊቶች ከወንጀል ማለት ነው። በአጠቃላይ ከመጥፎ ንግግር ከዓይንሽ ሊሆን ይችላል፣ ከእጅሽ ወንጀል ሊሆን ይችላል፣ ከንግግርሽ፣ ከሁሉ ነገርሽ። ሰላታችን ስላላስተካከለን፣ ሰላታችን ስላልገራን መረነን። አስተሳሰባችን መጥፎ፣ አነጋገራችን እኩይ ነው። ብዙዎቻችን ሶላታችን ይበቃ ነበረ። ሽማግሌ ያሳደገው እናትና አባት ቆንጥጦ ያሳደገው ይባላል። ከዚህ ሁሉ ግን በላጩ ማን ነው? ሰላት የቆነጠጠው፣ ሰላት ያስተካከለው፣ ሰላት የፊቱን አይኑን የሰበረው ሰው ይበልጣል። እንደው በአባባል ደረጃ እንኳ እናትና አባት ቀጥቶ ቆንጥጦ ያሳደጋት ይባላል። አላሁ አክበር። ከዚያም በላይ ደግሞ አላህ ስብሓነሁ ወተዓላ ለሰላት ይህን ያክል ትልቅ ቃል ኪዳን ገብቷል። ሰላት ከመጥፎና ከእኩይ ተግባራቶች ትከለክላለች ይለናል። አላሁ አክበር። የእኛ ሰላት ግን እንኳን ከእኩይ ተግባር ሊከለክለን ቀርቶ የታለመለትን ዓላማ ይምታ አይምታ አይታወቅም። በአግባቡ አንሰግደውም። ሰላት የቆምን እስከማይመስለን ድረስ በሐሳብ እንዋኛለን። ከሰላት ዓለም ወጥተን በጥቃቅንና በማይረቡ ርካሽ ተግባራቶች ላይ እንጠመዳለን ጌታችን ፊት ቆመን። ይሄ ነው የኛ ሐል። ሰላታችን ሕይወታችን ነች። ሰላታችን መብራታችን ነች እህቶቼ። ስለዚህ ለሰላታችን እንድረስላት፣ ሰላታችንን እናስተካክል። ሁሉንም ዓለም ትተን ለ10 ደቂቃ ሰብር እንዴት እናጣለን? ሰውየው ወደ ሰላት ሲሄድ ይሄ የመጨረሻ ሰላቱ እንደሆነ አስቦ መስገድ አለበት። ሰላት ከወንጀል የምንታጠብበት፣ የዕለት ከዕለት ጉድፎቻችን የሚረግፉበት፣ የምንወለወልበት ልዩ አጋጣሚ ነው። በየ2-3 ሰዓቱ አላህ ስብሓነሁ ወተዓላ ይህን እድል ያመቻቸልናል። ዝሁር ሰግደን እስከ ዓስር ሰላት ድረስ ወንጀሎችን ልንሰራ እንችላለን። በዚያ መካከል ያሉትን ማጠቢያ ሳሙና ሰላታችን ነው። ለውበታችን እንዴት እንደምንጨነቅ አስቡት። እፊታችን ላይ ጥቁር ነጥብ ብትወጣ ያችን ጥቁር ነጥብ ያችን ጉድፍ ለማስለቀቅ የማንጥረው ነገር የለም። ሐታ ስፔሻሊስት ዶክተር እናማክራለን፣ ለዚሁ ለሚረግፈው ውበታችን ማለት ነው። ሰላታችን ግን ትልቁ ትልቁ የመዋቢያ የመረጋጊያ ሀብታችን ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህን በሚያረጋግጥ መልኩ አንድ ሐዲስ ይነግሩናል። ሐዲሱ ቡኻሪና ሙስሊም የዘገቡት ሙተፈቁን ዐለይህ የሆነ ሐዲስ ነው። عن أبي هريرة رضي الله عنه قال سمعت رسول الله صلى الله عليه وسلم يقول أرأيتم አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ እስኪ ንገሩኝ አሉ። لو أن نهارا بباب أحدكم አሉ፣ ከእናንተ በአንደኛችሁ በር ወንዝ የሚያልፍ ቢሆን አሉ፣ يغتسل منه كل يوم 5 مرات፣ ከዚያ ወንዝ በቀን 5 ጊዜ ቢታጠብ አሉ። ወንዝ አለ በቤትሽ ፊት ለፊት የሚያልፍ ማለት ነው። ከዚያ ወንዝ ላይ 5 ጊዜ ቢታጠብ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ هل يبقى من درنه شيء፣ በአካሉ ላይ ቆሻሻ ይኖርበታል ብላችሁ ታስባላችሁን? እስኪ ንገሩኝ ብለው ጠየቁ ነቢዩ ዓለይሂ ሰላቱ ወሰላም። قالوا لا يبقى من درنه شيء፣ ከቆሻሻ ምንም የሚቀር ነገር የለም ብለው ሰሓቦቹ መለሱ። ቃለ ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? فلذلك مثل الصلوات الخمس يمحو الله بهن الخطايا متفق عليه። የአምስት አውቀት ሶላቶች ምሳሌም ልክ እንደዚሁ ነው፣ አላህ በእነርሱ አማካኝነት ወንጀሎችን ያብሳል ብለው ነቢዩ ዓለይሂ ሰላቱ ወሰላም የሶላትን ብርታት የሶላትን የጽዳት ደረጃ በዚህ አይነት መልኩ ገለጹ ማለት ነው። አምስት አውቀት ሰላት ትልቅ የወንጀል ማጠቢያ ወንዞቻችን ናቸው ለኛ። እስከነ ወንጀሎቻችን ዝፍቅ ብለን ሰላት ውስጥ ንጹህ ሁነን የምንወጣበት ጥቃቅን ወንጀሎቻችን ማለት ነው። እነ ሽርክ የግድ ተውበት ያስፈልጋቸዋል። ከወንጀሉ መውጣት ግድ ይላል። የሰው ሐቅ ካለ ያንን ሐቅ መመለስ ግድ ይለናል። ጥቃቅን ወንጀሎች ግን ሰጋኢሮቹ በሰላት ይታበሳሉ፣ በሰላት ይታጠባሉ፣ በሰላት ይስተካከላል። ለዚህም ነው ቀደም ባለው አያ አላህ ስብሓነሁ ወተዓላ እነ ሰላተ ተንሃ አኒል ፈሕሻኢ ወልሙንከር ብሎ ያጸደቀው ማለት ነው።
በዋናነት
ዛሬም በዋናነት ላተኩርበት የገባሁት ትልቁ ነጥብ እንግዲህ ሰላት የወንጀል መማሪያ ነች። የሰው ልጆች ነንና በየደቂቃው በየሰከንዱ አያሌ ወንጀሎችን እንሰራለን። በቻት አላህን እናምጻለን። በአይናችን ታላላቅ ወንጀሎችን እንሰራለን። ምላሳችን ብዙ ቦታ ስታማስል ትውላለች። የአያሌ ሰዎችን ስም ስታነሳ፣ ስትቆርጥ፣ ስትቀጥል ትውላለች። እስኪ እህቶቼ በሰላት እናስተካክላት። በሰላት ልባችን ይረጋጋ። በሰላት ከወንጀላችን እንውጣ። በሰላት ማንነታችንን እናግኝ።
وعن عثمان بن عفان رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول። የታላቁ ሰሓባ የታላቁ ኸሊፋ የሶስተኛው ኸሊፋ የዑስማን ብኑ ዓፋን ሐዲስ ነው። ሐዲሱ በሙስሊም ላይ የተዘገበ ነው። ምን ይሉናል ዑስማን ከነብዩ የሰሙትን ሐዲስ ሲገልጹልን፣ ما من امرئ مسلم አሉ፣ ማንኛውም ሙስሊም አሉ፣ تحضره صلاة مكتوبة ዋጅብ ሶላት አግኝቶ የግዴታ ሶላትን አገኘ በሰዓቱ ማለት ነው። ዙሁር ሊሆን ይችላል፣ ዓስር ሊሆን ይችላል፣ ሱብሒ ሊሆን ይችላል፣ መግሪብ ሊሆን ይችላል፣ ዒሻ ሊሆን ይችላል። ከነዚህ አምስት አውቀት ሶላቶች አንዱን ሶላት የመስገድ ዕድል አገኘ። فيحسن وضوءها ውዱኡን አሳምሮ አድርጎ وخشوعها ኹሹዓንም አሳምሮ ሰገዳት ያችን ሶላት ውዱኡን አሳምሮ ከዚያም ኹሹዕ እንግዲህ የሶላት ሩሑ ነው። ሶላት ውስጥ መብራት ማስገባት ከፈለግሽ ኹሹዕን አሳምር ሂዲ። ኹሹዕ ማለት ሙሉ በሙሉ ትኩረታችን ሶላቱ ላይ ሲሆን አላህን ፈርተን አላህን አስበን ስንሰግደው ሶላቱ ኹሹዕ አገኘ ይባላል ማለት ነው። ኹሹዕ ማለት አላህን ፈርተን አላህን ተጠንቅቀን አስበን ሁሉን ነገር አእምሯችን ሙሉ በሙሉ ሶላቱና ሶላቱ ላይ ብቻ ተኩሮ መስገድ ማለት ነው። ወሩኩዓሃ ሩኩዑንም ስጁዱንም አርካኑን በአጠቃላይ አሟልቶ ከሰገዳት አሉ ኢላ ካነት ከፋረተን ሊማ ቀብለሃ ሚን ዙኑብ ከእርሷ በፊት ያለውን ወንጀል ማበሻ ትሆንለታለች ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ አስቡ፣ በሰላታችን ለምንድን ነው ውጤታማ ያልሆነው? ነቢዩ ዓለይሂ ሰላቱ ወሰላም የጠቀሷቸው ተግባራቶች ስላልተሟሉ ነው። አንደኛ ከውዱእ ይጀምራል የሰላት ውዱኡን አሳምረን አናደርገውም። ከዚያ በኋላ ኹሹዕ አይኖረውም። ሩክኖቹ የሰላት መሰረቶች የሚባሉ አሉ፣ እንማረዋለን። እነዚያ ሳይሟሉ ነው የሚሰገዱት። እንደዚህ ሲሆን ለእኛም የወንጀል መከላከያ አይሆነንም። መልሶ ሰላት ሰግደን እዚያው የነበርንበት ወንጀል ውስጥ እንገኛለን። ስለዚህ በሰላትሽ ወንጀልሽን ማበስ፣ ሀያትሽን ህይወትሽን ማስተካከል የምትፈልጊ ከሆነ እነዚህን መስፈርቶች እንዳትረሺ። ከውዱእ ጀምሪ፣ ውዱእሽን አስተካክሊ። ከውዱእ በኋላ ሰላት ስትቆሚ ከቆምሽበት እስከምታጠናቅቂበት ድረስ ኹሹዕ ይኑርሽ። ሱብሓነላህ፣ በጣም እኮ ይገርማል። ምን አይነት ሰላት የምን ሰላት እየሰገርን እንደሆነ፣ ስንት ረክዓ እየሰገርን እንደሆነ ስንቶቻችንን የምንዘነጋው። አቋርጠነው የመጣነው የቴሌቪዥን ሙሰልሰል ልባችንን ይሰቅለዋል። መጥበኽ ውስጥ ጥደን የመጣነው ምግብ ሰላታችንን ይፈታተነዋል። ሞባይላችን ላይ chat እያደረግነው የመጣነው የሐራም ግንኙነት ሰላታችንን ይቀማናል። አላሁ አክበር። ወደ ሰላት ስንሄድ ወደ አላህ ዘንድ እየሄድን እንደሆነ ማሰብ አለብን። ወላሂ ሱብሓነላህ፣ አንድ የሐራም ጓደኛን ለማግኘት፣ አንድ የሐራም አጅነቢይ ግንኙነት chat ለማድረግ ስንትና ስንት መስዋዕትነት እንከፍላለን። አላሁ አክበር። አያችሁት የእኛን ጥፋት። ለሰላታችን ግን ግድ የለሾች ነን። ምንም አይነት ቅድመ ሁኔታ የለንም።
በመሆኑም ወደ ሰላታችን ስንመጣ ሁሉን ነገር ወደኋላ ጥለን አሽቀንጥረን አስቀምጠን ዘግተን መሆን አለበት። ሰላትሽ ላይስ ብትሞቺ፣ ሰላትሽስ የመጨረሻዋ ሰላትሽ ብትሆን? አላሁ አክበር። በጣም ያሳዝናል። በጣም ያሳዝናል። አላህ ይምራን። ወላሂ በሰላታችን ተጫወትንበት ሐቂቃ። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም ሐዲሱን ሲጨርሱ ምን ይላሉ? ኢላ ካነት ከፋረተ ሊማ ቀብለሃ ሚነ ዙኑቢ ማ ለም ቱእተ ከቢረቱን ወዛሊከ ደህረ ኩለህ። እንግዲህ ዓመቱን ሙሉ ነው ይሄ የሚቀጥለው በዚህ አይነት ተግባር ውዱኡን አሳምሮ ኹሹዕን አሳምሮ ሩክኖቹን ጠብቆ ከሰገደ ሁሌም ወንጀል ማበሻ ይሆንለታል። ነገር ግን ከባኢር ወንጀሎችን እስካልሰራ ድረስ ነው። እንግዲህ ሽርክ እየሰራ በዚህ አይነት መልኩ ይታበስልኛል ብሎ ማሰብ የሚሞከር ጉዳይ አይደለም። በመጀመሪያ ከትልቁ ወንጀል ወጥቶ አላህን ተውበት አድርጎ ይቅርታ ጠይቆ ራሱን ማስተካከል አለበት። ይሄ ለጥቃቅን ወንጀሎች ነው የሚያገለግለውና ራሳችንን እንፈትሽ። ሱብሓነላህ፣ አላህ እኮ ብዙ እድሎችን ነው ያመቻቸልን፣ ብዙ እድሎችን። እኛ ግን እየተጫወትንበት ነው፣ እየቀለድን ነው፣ ህይወታችን እየተሽከረከረ ነው። የትናንት ህፃናቶች ዛሬ ታላላቅ ሰዎች ሆነናል። ነገ ደግሞ ትልቅ ድግስ ይጠብቀናል። ሞት ሞት፣ ትሞቻለሽ። ይሄ በጣም እንትንገበገቢለት ሐያትሽ የሆነ ሰዓት ላይ ይቆማል። ይሄ በጣም የምትንሰፈሰፊለት ውበትሽ የሆነ ሰዓት ላይ የትልና የነፍሳቶች መኖሪያ ዋሻ ይሆናል። አላሁ አክበር። ዛሬ ላይ ምናልባትም ዝንብ እንዲያርፍብሽ አትፈልጊም። ነገ ግን ብዙ መጥፎ ነገሮች በአንቺ ሐያት ውስጥ ይከሰታሉ። ስለዚህ ዛሬ በዚህ ወጣትነትሽ፣ በዚህ ጤናማ የህይወት ዑደትሽ አኼራሽን ግዢ፣ አኼራሽን ሸምችበት። በቃ ሁሉም ነገር ቀሪ ነው። ለገንዘብ አይደል ባህር አቋርጠሽ ስንትና ስንት መስዋዕትነት ከፍለሽ የተጓዝሽው፣ ለሰላትሽስ ጊዜ አጣሽ? ጊዜ አጣሽ ለሰላትሽ? እህቴ ትልቁ አንጡራ ሀብትሽ ካፒታልሽ ሰላትሽ ነውና ዛሬ ላይ ሰላትሽ ላይ ተጠናከሪ እህቴ። ስለዚህ ሰላት የፍጻሜሽ መጀመሪያ ነው። ሰላትሽ ላይ መስራት ካልቻልሽ፣ ሰላትሽ ካላማረ፣ የሰላት ካፒታልሽ ካልተስተካከለ በሰደቃሽ በሌሎች መልካም ተግባራቶችሽ ፍሬ ልታፈሪ አትችይም። ነቢዩ ዓለይሂ ሰላቱ ወሰላም ማስጠንቀቂያ ሰጥተዋል። إن أول ما يحاسب به العبد يوم القيامة من عمله صلاته ብለዋል። በየውመል ቂያማ ሰውየው ከሚተሳሰባቸው ስራዎቹ መካከል የመጀመሪያው ሰላት ነው አሉ። ካላህ ሐቆች ሰላት፣ ጾም፣ ዘካ፣ ሐጅ እነዚህ የአላህ ሐቆች ናቸው፣ የአላህ ግዴታዎች ናቸውና በዚህ አይነት ስራዎች የመጀመሪያው ሰላቱ ነው። ከሰው ሐቅ ከሆነ ግን መጀመሪያ የሚተሳሰበው የሰው ልጅ የሰው ደም ካለበት ነው። ከአላህ ሐቆች ግን ከስራዎቹ ማለት ነው ሰላቱ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈኢን ሰለሐት ፈቀድ አፍለሐ ወአንጀሐ ይላሉ። ሰላቱ ካማረች ነፃ ወጣ፣ ስኬታማ ሆነ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ወኢን ፈሰደት ፈቀድ ኻበ ወኸሲራ። አላሁ አክበር። ሶላቱ ከተበላሸች ግን ከሰረ፣ ወደመ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። فإن انتقص من فريضته شيء قال الرب عز وجل انظروا هل لعبدي من التطوع فيكمل بها። ነገር ግን ጎደሎ ካጋጠመ ደግሞ እስኪ የሱና ሶላቶች ካሉ እዩለት፣ በእነርሱ እናሟላለት ይላል ታላቁ አዛኙ ጌታችን አላህ ሱብሓነሁ ወተዓላ። ሰላት ይሄን ያክል ትልቅ ጉልበት አላት። ሰላትሽ ላይ ክፍተት ከተገኘ
ሰላትሽ ከተበላሸ ለምን አንቺ ህይወትሽን ሙሉ ዛኪራ አትሆኝም? ሀያትሽን በጾም የተዋብሽ ለምን አትሆኝም? ሰላትሽ ላይ ምንም ድርድር ሊኖርሽ አይገባም። በሰላትሽ የምትቀልጅ ከሆነ ያንቺ የዱንያም የአኺራም ህይወትሽ ያስታውቃል። በሰላት እንዳትቀልጅ ሄዴ ነቢዩ ተናገሩ ሰለላሁ ዐለይሂ ወሰለም። የሰውየው ሰላት ከተበላሸ ሌላው አይታይለትም፣ ሌላው ፋይል አይታይልሽም። በቃ ዝግ ነው ጉዳዩ። ምክንያቱም በሶላቱ ያልታመነ ይህን ትልቅ ስጦታ ይህን ትልቅ ሰደቃ የአላህ ትልቅ ሰደቃ ነች ሰላት፣ ጥቅም ስላላት ለኛ ማለት ነው። ይህንን ስጦታ ተቀብሎ ውጤታማ ያላደረገ ሰው፣ በሶላት ታማኝ ያልሆነ ሰው በሌላው ተግባሩ አይታመንም። ስለዚህ ፋይሉ አይታይለትም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ፋይሎቻችን እንዲታዩልን አላህ ዘንድ በትክክለኛ አቋም በ confidence እንድንቆም ሂሳባችን በጥሩ ሁኔታ እንዲሰላልን ከፈለግን ዛሬ በሰላታችን ታማኞች እንሁን፣ ሰላታችንን እንሰግድ። በሰላት የቀለደ ትውልድ ነገ አላህ ዘንድ ፋይሉ አይታይለትም። ሰላት እንዲሁ ቀላል ተግባር እንዳትመስለን። በዓለም ላይ ቁጥር አንድ ስራ ነው ሰላት፣ ለሙስሊሞች ማለት ነው። እጅግ በጣም ተወዳጅ አላህ ዘንድ ትልቅ ደረጃ ያለው ስራ ነው። ይህም ነቢያዊ ሐዲስ ማረጋገጫ አለው። ኢብነ መስዑድ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አዩል ዐመሊ አፍደሉ ተብለው ተጠየቁ ነቢዩ ዐለይሂ ሰላቱ ወሰላም። እጅግ በላጩ ስራ ምንድን ነው አሉ። ላንቺ ምንድን ነው እህቴ? ጠዋት ተንስተሽ ላንቺ ምርጡ ስራ ምንድን ነው? የማዳምን ቤት ማስተካከል፣ ለባልሽ ምግብ ማዘጋጀት፣ ልጆችሽን ወደ ትምህርት ቤት ማሰማራት፣ ወይስ በድብቅ አንቺና አላህ የምንታቂውን የሐራም ግንኙነት chat ማድረግ? የትኛው ስራ ይመስልሻል? ታላቁ ነቢይ ይነግሩሻል ሰለላሁ ዐለይሂ ወሰለም፣ አዩል ዐመሊ አፍደሉ፣ ምርጡ ስራ ምንድን ነው ተብለው ነቢዩ ዐለይሂ ሰላቱ ወሰላም ተጠይቀው አሰላቱ ሊወቅቲሃ ብለው መለሱ። ሰላትን በወቅቷ መስገድ ነው። አላሁ አክበር። ከዚህ በላይ ምን ስራ አለ? እርሱ እኮ ምርጥ ስራ አለው፣ እከሌ እኮ በጣም ስንት ሺህ ብር የሚከፈል best ስራ አላት። ወላሂ አንቺ ሰላትሽን በ time ኡ በተገለጸበት ሰዓት ሰዓቷን ጠብቀሽ መጀመሪያው አወለል ወቅት ላይ የምትሰግጂ ከሆነ እጅግ በጣም ምርጥ ስራ ላይ ነሽ አንቺ። በቃ የቀረ ይቅር። ከሰላት ምንም የምታስቀድሚው ተግባር ሊኖር አይገባም። በሰላትሽ ምክንያት ስራ ብታጪ፣ በሰላትሽ ምክንያት ከባልሽ ጋር ብትለያይ፣ በሰላትሽ ምክንያት ከሀገርሽ ብትሰደጂ አንቺ ውጤታማ ነሽ እህቴ። በጣም ለምርጥ ስራ ብለሽ ነው የተፈናቀልሽው። ሰው ለማይረባ ስራ ይፈናቀላል። ሰው ደሞዝ ጨመራችሁልኝ አልጨመራችሁልኝ ብሎ ብዙ መከራ ይደርስበታል። እንኳን ለሰላቱ እንኳን ዱንያ ላይ ምርጥ ተግባር ሰላት። ስለዚህ ሰላታችን ህይወታችን ነች። ሰላታችን የሁለት አገር መብራት ነች። ቀብርሽ ያምርልሽ፣ ቀብርሽ ይሰፋልሽ፣ ቀብርሽ እጅግ ምቹ ይሆንልሽ ዘንድ ከፈለግሽ ሰላትሽ ላይ ጠንካራ ሁኚ። ሰላት የሁለት ሀገር መብራት፣ አሰላቱ ኑሩን ሊዱንያ ወልአኺራ። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። ሰላታችንን እንዋሃድ፣ ከሰላታችን ጋር እንተዋወቅ፣ ሰላታችን በህይወታችን ያላትን ደረጃ እንገንዘብ። ይሄ ትልቁ መልእክቴ ነው። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።